የአጭር ጊዜ መፍትሄ አሁን ተጨማሪ ምን ይደረግላችሁ? ምን አይነት ጥሪን ታስተላልፋለህ?
የአጭር ጊዜ መፍትሄ አንደኛ ይሄ ማህበረሰባችን ይሄ ዘላቂ መፍትሄ እስከምናገኝ ድረስ ይሄ ማህበረሰባችን ብዙ ነገር ያስፈልገዋል። ምንድነው የሚያስፈልግ? ያው ሲበላ ሰው ሲጠጣ ሲበላ ነው መኖር የሚችለው። ስለዚህ ለዚህ አጭር መፍትሄ ምንድነው? ያው ይሄ ሰው በጣም ራብ አለበት፣ ልብስም የለውም፣ ሳሙና ራሱ የለውም። ጊዜያዊ አጫጭር መፍትሄ የሚባለው አንዱ እሱ በጊዜ ጊዜ ቢደረግልን፣ ሁለተኛ ደግሞ ሕክምና በጊዜ ጊዜ ክትትል ቢያደርግልን። የሚታመሙ ህጻናቶች አሉ፣ ነፍሰ ጡሮች አሉ፣ ሽማግሌዎች አሉ። ለነዛም የሚታከሙት ነገር ባጀት ስለሌላቸው ሐኪም እዚህ መቶ ቢቀመጥልን እሱንም መፍትሄ ይሆናል ብዬ አስባለሁ። እሱ ነው።
ስንት መጠለያዎች አሉ ከዚህ ጋር?
እዚህ ጋር የተጠለሉት ማህበረሰባችን ያው እስከ 100 ነው። ተፈናቃዩ በሙሉ ደግሞ ጠቅላላው 680 አካባቢ ነው ተፈናቃዩ።
ሌሎቹ የት ነው ያሉት?
ሌሎቹ ግማሻቸው ያው ኩኖ ገበያ ነው። አንዱ ደግሞ ኢንሴኖ ማለት ግማሹ ደግሞ በቃ የዘመድ አዝማድ ነው የሚጠለልበት፣ የተለያየ ቦታ ነው።
የተለያየ ቦታ ነው።
ያው ያ ማህበረሰብ ከዚህ ጋር ተደባልቀው ሊኖር አምና እንደሚታወቀው ኃይለኛ ኮሌራ ነበረ እዚህ ቀበሌ ይታወቃል።
ኮሌራ በሽታ።
አዎ፣ ኮሌራ በሽታ ነበረ። ስለዚህ ሰው ያው ተደራርቦ እርስ በራሱ ሊኖር በሽታ ያስከትላል በሚል ጤና ጣቢያዎች በመከሩብን መሰረት ሰው ያው በአንዳንድ class አንዳንድ ሰው ነው ያስቀመጥነው እኛ።
እዚህ በአንድ ክፍል አንዳንድ ሰው እያለ
ከነ ልጆቹ እንደዛ ነው ያስቀመጥነው።
ለአንድ አባወራ እያደረገ
ለአንድ አባወራ አንድ class ለአንድ አባወራ፣ አንድ class ለአንድ አባወራ ነው።
ምግብ አሁን በአግባቡ እየመጣ ነው?
ምግብ በቂ አይደለም።
የለም።
አዎ በቂ አይደለም። ወረዳው አምጥቷል፣ ዞኑም አምጥቷል። አቅሙ በቻለ ያህል አምጥቷል። ያ ግን ያህል በቂ አይደለም።
መድኃኒት?
መድኃኒትም በቂ አይደለም፣ አልመጣም። መድኃኒትም ያንሰናል።
እሺ፣ እናመሰግናለን።
እሺ፣ አመሰግናችኋለሁ።
ክቡራትና ክቡራን፣ ይህ የህፃናት ዋይዋይታ፣ የእናቶች ለቅሶ፣ የአባቶች ሀዘን የተፈጠረው ጥናት ባልተደረገለት የውሃ ግድብ የተነሳ መሆኑን አርሶ አደሮቹ እየገለጹልን ይገኛሉ። መላው ኢትዮጵያውያን፣ መላው የስልጤ ማህበረሰብ ይህ ወገንህ ተፈናቅሎ ትምህርት ቤት ላይ በየገበያው በየአስፋልቱ ይገኛልና ኑ ድረሱልን የሚል ጥሪ ከዚሁ እየሰማችሁ እንደሆነ ተስፋ እናደርጋለን። ሁላችንም በቻልነው አቅም መጠለያ፣ ምግብ፣ መድኃኒትና የተለያዩ አልባሳትም ቢሆኑ የተለያዩ ነገሮችን የምችሉትን ነገር ድጋፍ እንድታደርጉ ጥሪያችንን እዚሁ ከመጠለያ ካምፕ ሆነን እናስተላልፋለን። የባድ አውለ፣ የባድ አውለ፣ የባድ አውለ፣ ስልጤ አውለ፣ ስልጤ አውለ፣ ስልጤ አውለ ጂጅ ባናኔ ጥሪያችንን እዚሁ እናስተላልፋለን። መጠለያ የለውም፣ የሚተኛበት የለውም። እንዳያችሁት ነው። ትምህርት ቤት ላይ ነው ተጠልሎ የሚገኘው። መንገድ ላይ፣ ገበያ ላይ እና ሌሎች የተለያዩ ቦታዎች ላይ ነው ተጠልሎ ለአደጋ ተጋልጦ ነው የሚገኘውና በአስቸኳይ በአፋጣኝ የድረሱልኝ ጥሪውን ከዚሁ ከጎፍለላ ሆነን ድምጻችንን እናሰማለን።